በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ሰላም፣ ቅድሚያ ለተውሂድ ወዳጄ፣ አዎ ጥያቄውን መልስለት። አላህ 6 ቀን ፈጥሮ አርሽ ላይ ተደላደለ ይላል። ሰባተኛውን ቀን ረስቶት ነው ወይስ በኩረጃ ሲያስቀምጥ ሰባተኛውን ቀን አላወቃትም? ለዚህ መልስ ስጠው። ሁለተኛ ሰውን በአምሳሉ አልፈጠረም copy paste አድርጌልሃለሁ ብለሃል። ምኑን ነው copy paste ያደረግከው? አዎ እግዚአብሔር አምላካችን ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ብሎ ሰውን በመልኩ በምሳሌው ፈጠረው ይላል። አዎ ፈጥሮናል። ይሄ እኮ መጽሐፍ ቅዱስ ላይ ያለ ቃል ነው። አንተ ልትክድ ነው? እኛ እኮ አላህ አይደለም እያልን ያለው። አላህ ሰውን ከምን እንደፈጠረው እንኳ ግራ ገብቶት ከረጋ ደም፣ ከተስፈንጣሪ ውሃ፣ ከጠብታ ምናምን፣ ከሚሽለቀለቅ ጭቃ፣ ከነጠረ ጭቃ፣ ከገማ ጭቃ፣ ከአፈር እያለ ግራ ገብቶታል። አላህ ከምን እንደፈጠረ ማለት ነው። እንደሱ አይደለም። እግዚአብሔር ግን ሰውን ከምድር አፈር አበጀ ሕይወትን እስትንፋስ እፍ አለበት ብሎ ሰውን ደግሞ በመልካችን እንደ ምሳሌያችን እንፍጠር፣ ሰውን በመልኩ በምሳሌው ፈጠረ ይላል። ስለዚህ እያለ ነው ያለው። ምኑን ነው copy paste አድርገህ የምታመጣው አንተ?
እሺ እህታችን እንግዲህ አላህ አይወልድም አይወለድም አልሽኝ። እስኪ ደግመሽ አንብቢው፣ እኔ ላንብበው። አላህ አይወልድም አይወለድም፣ ጥሬ ቃሉ ወይ የለም ወይ መውለድ አይችልም ማለት ነው። አልወለደምም አይወልድምም አይወለድምም የት አለ? አምሳያ ከሌለው ምንድን ነው እሱ? ጨረቃ ነው ወይስ ኮከብ ነው ወይስ ፀሐይ ነው ወይስ ለሙሴ እንደተገለጠው ትንሽዬ ጣት ነው? እስቲ እሱን ትነግሪኛለሽ ማለት ነው። ብጤ ከሌለው ምንድን ነው እንዴ? ፈጣሪ እንዴት ሰውን ፈጠረ? በራሱ አምሳል ነው የሚለው። እንዴት ተገለጠ? በሰው አምሳል ነው የሚሆነው። ስለዚህ እንዴት ተገለጠ? የታል መገለጡ? እሱን ትነግሪኛለሽ። አለበለዚያ አልወለደምም አልተወለደምም የለምም ማለት ነው።
ወቃለ ተዓላ ለም የሊድ ወለም ይውለድ የሚለው አልወለደም አልተወለደም ነው እንጂ አይወልድም አይወለድም አይደለም። እንዲሁም እርሱን የሚመስለው ምንም ነገር እንደሌለ በሱረቱ ሹራ ቁጥር 11 ላይ እንዲህ ይላል፣ ለይሰ ከሚስሊሂ ሸይዑን ወሁወ ሰሚዑል በሲር ይለናል። እርሱን የሚመስለው ምንም ነገር የለም፣ እርሱም ሰሚም ተመልካች ነው ይለናል።
እሺ ወዳጃችን እንግዲህ አንተ ያልከኝን ነው በመጀመሪያ ማነበው። አይወልድም አላልኩም፣ አልተወለደም አልወለደም ነው ያልኩት። እንግዲህ አልወለደም አልተወለደም ማለት አልወለደም ማለት አይወልድም ማለት ነው። አልተወለደም ማለት ደግሞ እንግዲህ እሱ መቼም የለም አልተወለደም። በእናት ሆድ ውስጥ ያለ ሕፃን ልጅ እንኳን የሚጨነግፍ ከሆነ አልተወለደም ጨነገፈ ነው የሚባለው። ስለዚህ አላህ የለም ማለት ነው በየትኛውም ቦታ። ስለዚህ ለምን ፈጣሪ እንደ ፍጡር ትመለከታላችሁ እንዴ? እሺ ፈጣሪ በፍጹም ከፍጡሮች ጋር አይመሳሰልም። እንግዲህ እኛ የተማርነው ምንድን ነው? መጽሐፍ ቅዱስ ያስተማረን እግዚአብሔር እንግዲህ ዘፍጥረት ላይ ገብተህ መመልከት ማንበብ ትችላለህ። እግዚአብሔር ሰውን እንደ አምሳሉ ፈጠረ። እንግዲህ አላህም እንደ ብጤው ነው የሚለው መሰለኝ ቁርአኑ ላይ እርግጠኛ ባልሆንም። ስለዚህ እንደ አምሳሉ እግዚአብሔር ሰውን ከፈጠረ እግዚአብሔር ማንን ይመስላል? እኔን። እግዚአብሔር ማንን ይመስላል? አንተን። ስለዚህ እግዚአብሔር ማንን ይመስላል? ዓለም ላይ ያለውን ሕዝብ ነው የሚመስለው። አምሳያ የለውም ካልክ እሱ ፈጣሪ ምንድነው ብለን ልንወስን እንችላለን? ባዕድ ነገር ነው ሊሆን የሚችለው ማለት ነው። ወዳጄ እስኪ ንቃ፣ መንቃት ይኖርብሃል። የምሬን ነው የምልህ። አልወለደም ከተባለ መቼም አይወልድም ማለት ነው። አልተወለደም ከተባለ መቼም የለም ማለት ነው። ይሄ እኮ ግልጽ የሆነ ነገር ነው እንዴ! እንዴት አሁን ይሄ ክርክር ላይ እንኳን ማምጣት የለብም። አልወለደም አልተወለደም፣ እኔ ልጅ ከሌለኝ አልወለድኩም ነው የሚባለው እንዴ? እኔ አባቴ ስለኔ ካልተወለድኩኝና ወንድ ልጅ ፈልጎ ከሆነ ስለኔ የሚጨነቅ ከሆነ አልተወለደ ልጅ አልተወለደም ይባላል። ስለዚህ አላህ አይወልድም አይወለድም ካልክ የለምም አልኖረምም ማለት ነው ትልቁ ነገር። ስለዚህ ፈጣሪ በአምሳያው ነው ሰውን የሚፈጥር ከተግባባን። ስለዚህ ብጤ የለውም ካልክ ምንድነው እሱ ባዕድ ነገር ነው የሚሆነው ማለት ነው።
ሃይማኖት በመሰለኝ አይሆንም። ፈጣሪ አልተወለደም ማለት ከዚህ በፊት ነው። Past tense አታውቅም እንዴ? እንዲሁም አልወለደም ማለት ይህም ኃላፊ ነገር ነው እና ፈጣሪ ከፍጡሩ ጋር በፍጹም አይመሳሰልም። የእናንተ ፈጣሪ ነው የምትሉት ሚያርፍ፣ ሚበላ፣ ሚጠጣ፣ ሚሸና ነው የእናንተ። የእኛ ደግሞ ከእንደዚህ አይነት ነገሮች የጠራ ነው። ፈጣሪ በፍጹም ፍጡር አይደለም፣ ሰውም አይደለም። ፈጣሪ እርሱን የሚመስለው ምንም ነገር የለም። እንዲሁም በቁርአን በሱረቱ ሹራ ቁጥር 11 ላይ፣ ለዚህም ማስረጃዬ በሱረቱ ሹራ ቁጥር 11 ላይ ነው። ለይሰ ከሚስሊሂ ሸይኡን ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል። እርሱን የሚመስለው ምንም ነገር የለም፣ እርሱም ሰሚም ተመልካች ነው ይላል። እንዲሁም አላህ የመናገር ባህሪ ያለው፣ አላህ ይናገራል ማለት የመናገር ባህሪ ያለው፣ የእጅ ባህሪ ያለው ማለት ከፍጡሩ ጋር አናመሳስለውም። እጅ አለው፣ እጅ አለኝ ካለን እንቀበለዋለን፣ እንዲህ ነው አለንም አንልም። ከፍጡሩ ጋር አናመሳስልም፣ ከኛ ጋር ማለት ነው። የለውምም አንልም። በቃ ፈጣሪ እንዳለን እንቀበላለን። ይህ ነው ማመን ማለት፣ እምነት ማለት ይህ ነው እንጂ ዝም ብለህ በወሬ ደረጃ ሃይማኖትን መሰለኝ ብለህ በአምሳሉ ፈጠረ ምናምን ብለህ የምታወራው ነገር አይደለም።
እሺ ወዳጅ፣ በአንድ ቃል ልጨርስ ያንተን ጉዳይ። ብዙ ማለት እንደ እውቀትህ መጠን ማለት ነው። እኔ እንደገባኝ ያንተ አባባል አልወለደም አልተወለደም ብጤ የለውም ብለኸኛል። ቁጥሩን እርግጠኛ አልሆንም ለማስታወስ 11 ቁጥር ብለኸኛል። እሱን ሌላ ጊዜ አነበዋለሁኝ። ግን አልወለደም ካለ እኮ አልተወለደም፣ አልወለደም ካለ አልወለደም፣ መውለድ አይችልም። አልተወለደም ካለ አልተወለደም። በግልጽ አማርኛ this is not past tense። ይሄ እንግሊዘኛ ስላወራ ሌላ ሰው እውነት አድርጎ ሊቀበል አይችልም። አማርኛ በምንሰማው አፋችን በፈታ ነው ማውራት እንችላለን እኔ እናንተ ማለት ነው። እዛው ቦታ ላይ ስትሆን ደግሞ እዛው ቦታ ላይ ተናጋሪው ላይ ነው ይሄንን የምታወራው። ሌላው ምንድነው? እርሱ የሰማያትን ምድርን በ6 ቀኖች ውስጥ የፈጠረ ነው፣ እርሱም በውሃ ላይ ነበር ይላል። ማን እንግዲህ የእናንተ ቁርአን 11:7 ላይ ነበር። የትኛው ስራ ያማረ መሆኑን ይፈትናችሁ ዘንድ ፈጠራችሁ፣ እናንተ ከሞት በኋላ በእርግጥ ተቀስቃሾች ናቸው ይላል። 6 ቀን ነው የተፈጠረው አላህ። ሰባተኛውን ቀን ጓደኛዬን ጠይቄዋለሁ። ሰባተኛውን ቀን ፈልገህ ታመጣልኛለህ። በሰባተኛው ቀን አላህ ሰርቷል አልሰራም? ስለዚህ በሰባተኛው ቀን አላህ ካልሰራ 6 ቀን ነው ያለን፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ። ስለዚህ አንደኛዋ ቀን ተሰርቃለች። የት ናት? አላህ ፈጣሪ ከሆነ ሰባተኛዋን ቀን የሆነ ቦታ ላይ ደብቋታል ማለት ነው። እሷን ፈልገህ ካመጣ እውነት አንተ ሰባተኛው ቀን እንግዲህ አላህ አረፈ ስለሚል ማረፍ አይገባውም ብሎ ተቃረነ። Okay፣ እሱም ችግር የለውም፣ አይገባውም መብቱ ነው። አረፈ ማለት ደከመ ስላልሆነ ማለት ነው። አረፈ ማለት ቀድሞ አከናወነ ማለት ነው በመጽሐፍ ቅዱስ። ስለዚህ ሰባተኛዋን ቀን አላህ የት አደረጋት? ይሄንን መልስልኝ።
ሁለት ርዕሶች ነው የምታነሳው። በጣም ቅድም የሆነ ጀምረን ነበር። ፈጣሪ በአምሳሉ ነው የፈጠረን ብለህ ነበር። እርሱ እንዳልሆነ በአምሳሉ እንዳልፈጠረን መረጃ እያቀረብኩልህ ነበር። Copy paste እያረኩልህ ነበር። ግን አሁን ገና ወደ ሌላ እንትን ገብተሃል። ፈጣሪ ሰማያትና ምድርን በ6 ቀኖች ፈጠረ፣ ሰባተኛው ቀንስ የት አደረገው እያልክ ነው። እና ሁለት እንትኖች ሁለት ርዕሶች በአንድ ላይ ባናካሄድ ጥሩ ነው ላለሁኝ። እና ፈጣሪ ሰማያትና ምድርን በ6 ቀኖች ፈጠረ ማለት ሰባተኛው ቀን የለም ማለት አይደለም።
ወንትፋቀር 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 ንትፋቀር በበይናቲነ።